ጎንደር የቴዎድሮስ ሀገር፣ የናሁሰናይ ሀገር ነው። ጀነራል አሳምነው ጽጌ የአማራነት ማማነትን፣ አጼ ቴዎድሮስ የአማራ አንድነትን፣ ኢትዮጵያዊነትን ሰብከዋል። ናሁሰናይ የአጼ ቴዎድሮስን ፈለግ ተከትሎ ለእውነት የሚከፈለውን ዋጋ ከፍሏል። በተመሳሳይ በሸዋም ላይ አባትና ልጅ ጀግንነታቸውን አሳይተው፣ ተአማኝነታቸውን፣ ለልጅ ተአማኝነቱን አሳይቶ አባት ለእውነት ዋጋ ከፍሏል። እውነት ምን ማለት እንደሆነ አስረድቶናል። ታማኝነት፣ ትዕግስት፣ ጽናት፣ ሃይማኖትን አሳይቶናል። በወሎም በተመሳሳይ ልክ እንደዚህ አይነት በርከት ያሉ ጀግኖች ወጥተዋል። በሸዋም በተመሳሳይ በጎጃምም ልክ እንደዚሁ ጀግኖች ወጥተዋል። ጀግኖች በቃ እናታቸው የወለደቻቸው አሞታቸውን መጠጥ ያደረጉ፣ ለእውነት የሚሞቱ፣ ለእውነት አንገታቸውን አሳልፈው የሚሰጡ ጀግኖች ተፈጥረዋል በአማራ ክልል ላይ። በአማራ አልፈው ለኢትዮጵያዊነት የሚሰሩት ያበረከቱት አስተዋጽኦ ሊነሳ ቢወሳ የማይጠገብ ሊሰማው የሚገባ አማራ ማለት ምን አይነት ሕዝብ ነው የሚለውን አሳይተውልናል። So በማይረባና በከልካሻዎች እያነሳን የነዚህ ጀግኖችን መስዋዕትነት የከፈሉበትን ዓላማ ወደ ጎን በመተው በማይረባ መንደርተኛና ቁማርተኛ የሚከፈለውን ሰላም ጥሪ ተቀብሎ ገባ፣ ደካማ ነው፣ ጀግና ነው፣ ህይወቱን ለማቆየት ነው ምናምን የሚል ቱሪናፋነትን ወደ ጎን አድርገን ለእኛ ሲሉ ዋጋ የከፈሉ ጀግኖችን እያሰብን ወደፊት እንጓዛለን። የአማራን ህዝብ ክደህ ወደ ብልጽግና የምትሄድ ከሆነ ገዳይ ነህ። ማንም ልትሆን ትችላለህ። በየትኛውም አቅጣጫ፣ በየትኛውም ሰፈር ለብአዴን ጆሮህን ቀና አድርገህ ከሰጠህና ከሰማ በብአዴን መንገድ ከተጓዝክ ከሃዲ ነህ። ከሃዲ ደግሞ የአማራ ደም መጣጭ ነው። የአማራ ህዝብ ጥያቄ ጀኒውንና የሚፈታ በራሱ በጀግኖቹ በልጆቹ ሊፈታው የተነሳ ፋኖች እኛም አማራ አይጨፈጨፍም እኔም ፋኖ ነኝ ብለው ወደየጫካው ገብተው ዋጋ እየከፈሉበት ባለበት ሰዓት ዓላማውን ለማኮላሸትና ዓላማውን ወደ ጎን አድርጎ ይሄ የመንግስት ጥሪ ተቀብሎ ገባ እየተባለ በጎንደር፣ በሸዋ፣ በወሎ፣ በጎጃም እንደ አማራ አማራ ላይ ከኛ ጋር ያልነበሩ፣ ከኛ ጋር አልነበሩ። መጀመሪያም ተልእኮ ተሰጥቷቸው ነው። መጀመሪያም ዓላማውን አልተረዱትም። መጀመሪያም የወጡለትን ሐሳብ ስንቁ የላቸውም። መጀመሪያም እያጭበረበሩን ነበር። መጀመሪያም በውስጣችን ሆነው እንደ ትል እየበሉን ነበር። ትል ነው የምላቸው እኔ። እንደዚህ ወደዛ የሚመለሱ ወይም ደግሞ ይሄ የአማራ ህዝብ ደም ላይ ዋጋ ለማስከፈል በድሮን የሚቀጠቀጠው አንሶት፣ በመሳሪያ የሚገደለው አንሶት፣ በኢኮኖሚ የሚሽመደመደው አንሶት፣ የተማሪዎች ወደ ትምህርት ቤት አለመሄዳቸው፣ ሆስፒታል አለመኖር አንሶት ከአማራ አብራክ ነኝ የወጣሁት ብሎ ለብልጽግና እጄን ሰጠው የሚል ካለ በጎንደር፣ በጎጃም፣ በሸዋ ያለ ማንኛውም ሊሆን ይችላል። ወንበዴ የአማራ ህዝብ ገዳይ ነው። የጎንደር የብቻውን ብድግ አድርገህ እንደ ጎጃም የምታወራለት አይደለም። እንደ አማራ አንገታችንን የሚያስደፋ ነው። ቢሆንም ግን ብዙ ጀግና የአማራ እናት ማህፀን ለምለም ለምለመ ብዙ ነው። የአማራ እናት ማህፀን ወልዳለች። ጀግኖች ጫካ አሉ። የምንኮራባቸው፣ የምንመካባቸው፣ በአመራር ላይ ቁጭ ብለው ሲንዘላዘሉና ሲያንዘላዝሉ የሚውሉ፣ የብልጽግናን ተልእኮ ወስደው ንጹሐንን ሲያስጨፈጭፉ ሲያስገድሉ የሚውሉ፣ የፋኖን ዓላማ የአማራን ህዝብ ጥያቄ አፈር ውስጥ ለመክተት የሚታግቱ በጣም በርከት ያሉ ወሮበሎችና ወንበዴዎች እንዳሉ እንረዳለን፣ እናውቃለን። የጊዜና የጊዜ ጉዳይ ነው። በአራቱም አቅጣጫ ከክልሉ ውጭ በተለያየ ዓለም ላይ ተወሽቃችሁ ለብልጽግና የምትሰሩ የብልጽግና አሽከር፣ በአማራ ህዝብ ላይ ትል ሆናችሁ ህዝቡን ሞቶ እንኳን የማታስተኙ ከአማራ አብራክ የወጣችሁ ወንበዴዎች ማንም እናንተን አያበረታት። አጀንዳም አናረጋችሁ። ሚሊዮኖች አማራዎች አለና። So በጎንደር ጎንደርን ስታነሳ ናሁሰናይ አጼ ቴዎድሮስን ቀና ብለህ ማየት መቻል አለብህ። የጎንደር ህዝብ እንደ ህዝብ ጀግና ነው። ከዛ ውስጥ የሚወጡ ከኛ ጋር ያልነበሩ ግን የተወሰኑ ትላትሎችን ሲወገዱልን ጥሩ ነው። አጀንዳ አድርገን ማውራት የለብንም። አጀንዳ ማድረግ ካለብን የነ አጼ ቴዎድሮስን፣ የነ አጼ ምኒልክን፣ የነ ናሁሰናይን፣ የነ ጀነራል አሳምነው ጽጌን፣ የሸዋ ላይ የተከፈለው፣ ጎንደር ላይ የከፈሉ ውድ ህይወታቸውን የሰጡን አጀንዳ ሊሆኑ ይችላሉ። ከዛ ውጭ ግን ማንም ባንዳ አጀንዳ አይሆነንም። በጎንደር ላይ እጅ ሰጠ ተባለ የጎንደርን ህዝብ መናገር ሳይሆን ግለሰቡ እንደ ግለሰብ መርሳት ነው። ወንበዴ ነበር፣ ከኛ ጋር አልነበረም። መጀመሪያም ምንም እኔ ምንም የምቀበለው ነገር የለም።
መጨረሻውን ያላሳመረ፣ መጨረሻውን ያላደረገ፣ ለዚህ ትግል እንቅፋት ሆኖ ከገዳይ ጋር የተቀላቀለ ማንኛውም ኃይል ካለ ነፍሰ ገዳይ ነው። ከኛ ጋር ያልነበረ፣ ከኛ ጋር ያልሆነ ገዳያችን ነበር ማለት ነው። ደክሞት ነው፣ ዝልብልቱ ነው ምናምን የሚባለውን ሰብሰብ እዚህ social media ላይ ቁጭ ብሎ ብልጽግና የላካቸው አሽከሮች ጎንደርን ለመሳደብ፣ ጎጃምን ለመሳደብ፣ ወሎን ለመሳደብ ምናምን እንደ አማራ ያሳፍራል። የሚያሳፍር ታሪክ ነው። እንኳን አይደለም እጅ መስጠት፣ ከጀርባችን አንመታም የተባለውን ታሪክ ማስታወስና ማስተዋል በቂ ነው ብዬ አስባለሁ። So እዚህ social media ላይ እያንዳንዱ እኔ ጎንደሬ ነኝ፣ እኔ ወሎዬ ነኝ፣ እኔ ሸዋ ነኝ የሚል የጎጠኝነት mentality ይዞ የአማራን ትልቁን የአማራን ሰፊውን ትግል ወደ ታች ለማሳነስ የሚሄዱ ተልኳቸው ሌላ ነው። እያንዳንዱ የሚነገረውና የሚናገረውን ማስታወስ ማየት ያስፈልጋል። እጅ ሰጠ የሚባል ከ social media ም ይመጣል። የአማራ ሕዝብ ታሪክ አይደለም። ድል ለፋኖ፣ እናሸንፋለን። ወንበዴ ይወድቃል። Thank you.